صلى عليك الله يا خير الورى.
ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ሐቢበላህ።
بالجبال وبالقرى.
የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ወላጅ አባት ዓብዱላህ፣ እናቱ ፋጡማ ቢንት ዐምር ቢንት ዓኢዝ ቢንት ዒምራን ቢንት መኽዙም ቢን የቁዛ ቢን ሙራ ትባላለች። ዓብዱላህ ከዓብዱል ሙጠሊብ ልጆች መካከል ይበልጥ ቆንጆ፣ ጸባዩ ያማርና ተወዳጅ ነበር። ለእርድ የቀረበውም እርሱ ነበር። ይኸውም ዓብዱል ሙጠሊብ 10 ልጆቻቸው ለአካለ መጠን ከደረሱላቸው በኋላ ስለታቸውን ነገሯቸው። እነርሱም ፈቃደኛ ሆኑ። ስማቸውንም ከቀስቶች ላይ በመጻፍ ለተወዳጁ ጣዖታቸው ለሁበል ጠባቂ ሰጡት። የዓብዱላህ ስም ያለበትን ቀስት መዘዘ። ዓብዱልሙጠሊብ ዓብዱላህን አስከትለው ቢላዋም ይዘው ወደ ካዕባ በመሄድ ሊያርዱ ሲሉ ቁረይሾች ከለከሏቸው። በተለይም አጎቶቹ በኑ መኽዙሞችና ወንድሙ አቡ ጣሊብ ድርጊቱን በጽኑ ተቃወሙ። ዓብዱልሙጠሊብም ስለ ስለታቸው አማከራቸው። ጠንቋይ እንዲያማክሩ ጠቆሟቸው። ሄደው አማከሩ። በዓብዱላህና በ10 ግመሎች መካከል ዕጣ እያጣጣሉ እንዲሞክሩ፣ ዕጣው በዓብዱላህ ላይ ከወጣ 10 ግመሎች እንዲጨምሩ፣ እንዲህ እንዲህ እያሉ አምላክ እስኪቀበላቸው ድረስ ቁጥራቸውን በ10 በ10 እንዲያክሉ፣ የግመሎቹ ዕጣ በሚወጣ ጊዜም እንዲያርዷቸው ጠንቋይዋ ምክር ሰጠች። ዓብዱልሙጠሊብ ተመልሰው በመሄድ በ10 ግመሎችና በዓብዱላህ መካከል ዕጣ አጣጣሉ። የዓብዱላህ ስም ወጣ። 10 10 ግመሎችና እያከሉ 100 ግመሎች እስኪደርሱ ድረስ የዓብዱላህ ስም እየወጣ ቀጠለ። የግመሎቹ ቁጥር 100 ሲሞላ ዕጣው በእነርሱ ላይ ወጣ። አረዷቸው። ሰዎችም እንስሳትም ይመገቧቸው ዘንድ ከታረዱበት ቦታ ተዋቸው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እንዲህ ሲሉ መናገራቸው ተዘግቧል። እኔ የሁለት ለእርድ የቀረቡ ሰዎች ልጅ ነኝ። ነቢዩ እስማዒል ዓለይሂ ሰላምና አባታቸውን ዓብዱላህን ማለታቸው ነው። ዓብዱል ሙጠሊብ ለልጃቸው ለዓብዱላህ አሚነት ብንት ዋህብ ቢንት ዓብዱ መናፍ ቢንት ዛህራ ቢንት ኪላብ የተባለችን ሴት ለሚስትነት አጩለት። በዚያን ወቅት በማኅበራዊ ደረጃና በዘር ክብር ከየትኛውም የቁረይሽ እንስት የበለጠች ነበረች። አባቷ የበኒ ዛህራ የተከበረ ጎሳ አለቃ ነበር። ዓብዱላህ መካ ውስጥ አገባት። ከተዳረ ከጥቂት ጊዜ በኋላ ዓብዱልሙጠሊብ ተምር ይሸምት ዘንድ ወደ መዲና ላኩት። እዚያው ሞተ። ከቁረይሽ ሲራራ ጋር ለንግድ ወደ ሶሪያ በወጣበት መዲና ላይ ለማረፍ እንደወረደ እዚያው መሞቱም ተዘግቧል። እዚያውም ተቀበረ። ዕድሜው ያኔ 25 ዓመት ነበር። የሞተው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከመወለዳቸው በፊት እንደሆነ ብዙሃኑ የታሪክ ሊቃውንት ጽፈዋል። የመሞቱ ዜና መካ ሲሰማ ባለቤቱ አሚና ጥልቅ ሐዘን ተሰማት። ዓብዱላህ ትቶት ያለፈው ሀብት 5 ግመሎች፣ የተወሰኑ ፍየሎችና በረካ ወይም ኡሙ አይመን በመባል የምትታወቅ ሐበሻዊት አገልጋይ ብቻ ነበሩ። በረካ የነቢዩ መሐመድ ዓለይሂ ሰላቱ ወሰላም ሞግዚት ነበረች። ፊዳከ አቢ ወኡሚ ያ ሐቢበላህ።
አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.